በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማለዳው ድምቀት፣ የቀኑ ውበት፣ የአእምሯችን ሰላም፣ የሕሊናችን እረፍት የሆነው ኃያሉ አባታችን አምላካችን እግዚአብሔር ከሁሉ አስቀድሞ ሕያውና ገናና ስሙ የከበረ የተመሰገነ ይሁን። ክቡር አባታችን መልአከ ብርሃን ቆሞስ አባ ሙላት የዚህ ታላቁ ደብር የስብከተ ወንጌል የበላይ ጠባቂ፣ ክቡር መጋቤ ሰናያት አምደ ማርያም የዚህ ታሪካዊ ደብር ዋና ጸሐፊ፣ በአገልግሎት በጸጋ በበረከት የምትበልጡኝ አይንተ እግዚአብሔር አባቶች ካህናት፣ ላእካነ ምስጢር ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የተገኛችሁ የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የድንግል ማርያም የአስራት በኩራት ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ በወደደን ባከበረን በአንድያ ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። አይሾሙት ንጉሥ አያበድሩት ባለጸጋ ወልደ እግዚአብሔር ሕያው ወልደ ማርያም ስግው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአትና በደል መተላለፍና ርኩሰት ከበዛበት ዓለም ለይቶ በዚህ ማለዳ በቅዱሱ ቦታ ተገኝተን ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለም የከበረ የተመሰገነ ይሁን። እናታችን እመቤታችን ንጽሕት ቅድስት ድንግል ማርያም በረድኤቷ ስላልተለየችን ምስጋና ለእናታችን ለድንግል ማርያም ይሁን። የመልአኩ የቅዱስ ሚካኤል በረከት፣ የጻድቁ አባታችን የአቡነ ተክለ ሃይማኖት፣ የታላቁ ጻድቅና ቅዱስ ሊቅ ቅዱስ ዮሐንስ አፈወርቅ በረከት፣ የእናታችን የቅድስት ክርስቶስ ሰምራ ረድኤት በሁላችን ላይ ይደርብን። ተመየጥ መንገዴነ፣ ወደኛ ተመልከት። የሐዋርያት ሥራ ምዕራፍ 3 ቁጥር 4። ወደኛ ተመልከት በሉ እስኪ። ወደ የት? በዚህ ርዕስ እንማማራለን። ቅድም ክቡር ርዕሰ ደብር እንደተናገሩት ዛሬ ለእግዚአብሔር ምስጋና ይግባውና ከገናናው መልአክ ቅዱስ ሚካኤል ወርኃዊ በዓል ባሻገር በርካታ ቅዱሳን ታስበው ይውላሉ። በሕይወት ዘመናቸው እግዚአብሔርን ያከበሩ፣ እግዚአብሔር ደግሞ በቤቱ ያከበራቸው ቅዱሳን ታስበው የሚውሉበት ቀን ስለሆነ ይህን ርዕስ መርጠነዋል። እንግዲህ ቅዱሳን ማለት የተለዩ፣ የከበሩ፣ የተመሰገኑ ማለት ነው ትርጉሙ። የተለዩ ስንል ከኃጢአት፣ ከበደልና ከርኩሰት፣ ከጣዖት አምልኮ፣ ከፍጹም ዓለማዊነት የተለዩ ማለት ነው። የተከበሩ ስንል ደግሞ ከሰዎች ሁሉ ተለይተው እግዚአብሔር በስራቸው፣ እግዚአብሔር በእምነታቸው፣ እግዚአብሔር በአገልግሎታቸው ሁሉ ያከበራቸው ማለት ነው። የተመሰገኑም ስንል እግዚአብሔር በብሉይ ኪዳን እንዲሁም በሐዲስ ኪዳን ባለሟሎቹን ቅዱሳንን ሲያመሰግን እናያለን።
ሰይጣን ወደ እግዚአብሔር ፊት ሂዶ ኢዮብን ሊከስ በቆመ ጊዜ ባለሟሌ ወዳጄ ኢዮብን አየኸውን አለው ይላል። በእግዚአብሔር ዘንድ ባለሟል መሆን ታላቅ ነገር ስለሆነ፣ በእግዚአብሔር ዘንድ ወዳጅ መሆን ታላቅ ክብር ስለሆነ፣ ደግሞ ባለው ልበ አምላክ ቅዱስ ዳዊትን እንደ ልቤን አለ፣ ፈቃዴን የሚፈጽም ማለት ነው። ስለዚህ ቅዱሳን ስንል የተለዩ የተከበሩና የተመሰገኑ ማለታችን ነው። በረከታቸው በሁላችን ላይ ያሳደረብን። ቅዱሳን የሚባሉት ሰዎች ምን ስላሟሉ ነው ቅዱሳን የሚባሉት? ምንስ ስላደረጉ ነው ቅዱሳን የሚባሉት የሚል ነገር አይምሯችሁ ሊጠይቅ ይችላል። እግዚአብሔር ልጆች፣ መጽሐፍ ቅዱስ እንዲህ ይመልስልናል። በዚህ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ ተጽፎ እንደምናገኘው በመጀመሪያ ቅዱሳን የሚባሉ ሰዎች በኑሯቸው ሁሉ እግዚአብሔርን ለመምሰል ሲጥሩ ነው። በምናቸው አልኳችሁ? በኑሯቸው ማንን ለመምሰል? እግዚአብሔርን ለመምሰል ሲጥሩ እነሱ ቅዱሳን ይባላሉ። ዛሬ በሕይወታችን የምንመስለው ማንን ይሆን? መሆን የምንፈልገው ማንን ይሆን? በዚህ ዓለም ላይ ዝነኛ የሆኑ ሰዎችን፣ ምናልባትም ታዋቂ የሆኑ አርቲስቶችን፣ ምናልባትም ክፋትና ኃጢአት ሰርተው በክፋታቸው ዓለም ያወቃቸው ሰዎችን የትኞቹን ነው የምንመስለው? እኛ ግን ክርስቲያኖች ከዚህ ሁሉ የለንበትም። የምንመስለው እግዚአብሔር ነው። ምስጋና ለአምላካችን ለእግዚአብሔር ይሁን። አንደኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደተጻፈ የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ ይላል። በምናችሁ? በኑሯችን ቅዱሳን እንድንሆን እግዚአብሔር ይርዳል። በጣም ከባድ የእያንዳንዳችን ኑሮ የእያንዳንዳችን ሕይወት የምናውቀው ነው። በስራ ገበታችን ምን እንደምናደርግ እናውቀዋለን። በስራ በመኖሪያ አካባቢያችን ምን እንደምናደርግ እናውቀዋለን። ከዛም አልፎ በምናመልክበት በእግዚአብሔር ቤት እንኳን ምን እንደምናደርግ እናውቀዋለን። ቅድስና ከኛ ርቋል። መልካምነት ከኛ ርቋል። በጎነት ከኛ ርቋል። እግዚአብሔር የሚወደው ክርስቲያናዊ ባህሪ የማይገለጥብን ሆኗል። ቅዱስ ጴጥሮስ ግን የጠራችሁ ቅዱስ እንደሆነ በኑሯችሁ ሁሉ ቅዱሳን ሁኑዋል። ስለዚህ የጠራቸው ቅዱሱ እግዚአብሔር በባህሪው ቅዱስ የሆነው አምላክ የጸጋ ቅድስናን እንድናገኝ ወደ ቅዱሱ ወደ እግዚአብሔር መቅረብ እንደሚገባን በኑሯችን ሁሉ እሱን መምሰል እንደሚገባን ይነግረናል። ቅዱሳን የተባሉት ግን በኑሯቸው ሁሉ እግዚአብሔር ለመምሰል የሚጥሩት ናቸው ማለት ነው። ሁለተኛው ቅዱሳን የሚባሉት ሁሉን ትተው የተከተሉ ናቸው። ምኑን ትተው አልኳችሁ? ሁሉን ትተው እግዚአብሔርን የተከተሉ፣ አምላካቸውን የተከተሉ፣ መሾምን መሸለምን፣ ባለጸግነትን፣ በዚህ ዓለም ላይ ትዳር መስርቶ ልጅ ወልዶ ተደስቶ መኖርን፣ በዘመድ በአዝማድ ታጅቦ መኖርን፣ ይህን ሁሉ የተው ራሳቸውን ለእግዚአብሔር የሰጡ፣ ባዷቸውን ወደ እግዚአብሔር የሄዱ ወይም አምላካቸው እግዚአብሔርን የተከተሉ እነሱ ቅዱሳን ይባላሉ። ቅዱስ ጴጥሮስ በማቴዎስ ወንጌል ምዕራፍ 19 ቁጥር 17 ላይ 27 ላይ እንዲህ ይለናል፣ ኀደግነ ኩሎ ወተለውናከ፣ ሁሉን ትተን ተከተልን ይላል። እንዴት ደስ ያሰኛል! ሁሉን ትቶ እግዚአብሔርን መከተል። ዛሬ በቤተ ክርስቲያን የቅድስና ማዕረግ ተሰጥቷቸው የሚከበሩ ቅዱሳን በሕይወታቸው ሁሉን ትተው እግዚአብሔር ስለተከተሉ ነው። ሁሉ ያላቸው ሲሆን እንደሌላቸው ነው። የሚበላ ሳያጡ እየተራቡ፣ የሚጠጣ ሳያጡ እየተጠሙ፣ የሚለበስ ሳያጡ እየታረዙ፣ ዘመድ አዝማድ ሞልቷቸው ሳለ ከዘመድ ከአዝማድ ርቀው ብቸኛ ሆነው በረሃ ውስጥ ወድቀው ጫካ ውስጥ ገብተው ጤዛ ልሰው ድንጋይ ተንተርሰው ድምፀ አራዊቱን ግርማ ሌሊቱን ታግሰው እግዚአብሔርን ብለው የኖሩ ሁሉን ትተው የተከተሉ አባቶቻችን እነሱ ቅዱሳን ይባላሉ። እና ጌታ ሆይ አለ ቅዱስ ጴጥሮስ፣ ሁሉን ትተን ተከተልንህ፣ እንኪያስ የምናገኘው ምን ይሆን አለና ጠየቀ። ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ መለሰ፣ እናንተማ በዳግም ልደት አለ። ዳግም ልደት ማለት ዳግም ትንሣኤ ማለት ነው። በትንሣኤ ዘጉባኤ ጊዜ በ12ቱ ዙፋን ላይ ተቀምጣችሁ በ12ቱ ነገደ እስራኤል ላይ ትፈርዳላችሁ። ስለ ስሜ ብሎ ስለ እኔ ብሎ እናቱን አባቱን ወንድሙን እህቱን ሚስቱን ልጆቹን ሀብቱን ንብረቱን ትቶ የተከተለኝ በመንግሥተ ሰማያት ዋጋው 100 እጥፍ ይሆናል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ቅዱሳን የምንላቸው በመንግሥተ ሰማያት ዋጋቸው 100 እጥፍ የሆነላቸው ናቸው። እናንተ አባቴ ብሩካን ኑ ብሎ የጠራቸው ናቸው ቅዱሳን የሚባሉት። ስለዚህ ከኃጢአቱም ከበደሉም ሁሉ የራቁ ሁሉን ትተው አምላካቸው እግዚአብሔርን የተከተሉት እነሱ ቅዱሳን ይባላሉ። በሶስተኛ ደግሞ ቅዱሳን የሚባሉት አካሄዳቸውን ከእግዚአብሔር ጋር ያደረጉ ናቸው። አካሄዳቸውን ከማን ጋር ያደረጉ? እኛስ አካሄዳችን ከማን ጋር ነው? ሁሌም አካሄዳችን ከእግዚአብሔር ጋር ይሁን። የሚያስፈልገው ነገር ይሄ ኑሯችን ከእግዚአብሔር ጋር፣ አካሄዳችን ከእግዚአብሔር ጋር፣ ሀሳባችን ከእግዚአብሔር ጋር ቢሆን ኑሮ በምድራችን ላይ የምናየው ነገር ሁሉ አናይም ነበር። በሀገራችን ላይ የምናየው ነገር ሁሉ አናይም ነበረ። በቅድስት ቤተ ክርስቲያናችን ላይ የምንመለከተው ነገር ሁሉ አናይም ነበረ። አካሄዳችን ከእግዚአብሔር ጋር ስላልሆነ ነው። የአምልኮት መልክ ያለን ኃይሉን ግን የካድን ሰዎች ስለሆን ነው። የምንጠብቀው ከእግዚአብሔር ሳይሆን ከሰው ስለሆነ ነው። ከእግዚአብሔር የሆነ ግን ሁሉ ነገር ለእግዚአብሔር ይሰጣል። ሁሉን ቻይ የሆነው እግዚአብሔር እርሱ ያደርጋል ብሎ ማመን፣ ለሰው የማይቻለው ለእግዚአብሔር ይቻላል። በምድራችን ላይ የሚሆነው ነገር እኮ ከእግዚአብሔር አቅም በታች ነው፣ ይታወቃል አይደል እንዴ? ታዲያ ለምንድን ነው እግዚኦ ብለን ማረን ብለው ሀገራችን ሰላም አድርግልን ብለን ጸልየን ሰላም መሆን ያልቻልነው ለምንድን ነው ሲባል የእውነት ከልብ ስላልተመለስን ነው። ለምን ተውከን ብለን እግዚአብሔር ስንጠይቀው እስክትመለሱ ድረስ ነው የሚለን። እስከ መቼ ድረስ እንድንመለስ አምላካችን እግዚአብሔር ይርዳን። አካሄዳችን ከእግዚአብሔር ጋር ከሆነ ግን ማንም አይችለን፣ ማንም ምንም አያደርገን። ስለዚህ አካሄዳቸውን ከእግዚአብሔር ጋር ያደረጉ ቅዱሳን ይባላሉ። ኦሪት ዘፍጥረት ምዕራፍ 5 ቁጥር 24 ላይ እንዲህ የሚል ቃል እናገኛለን። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። ከማን ጋር አደረገ? አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ሰወረው፣ አልተገኘም ይላል። አካሄዳችን ከእግዚአብሔር ጋር ካደረግን ካለው ቁጣ እግዚአብሔር ይሰውረናል። ሊመጣ ካለው መከራም እግዚአብሔር ይጠብቀናል። ከንፍሮ ውስጥ ጥሬ እንደሚወጣ ሁሉ ከመከራ ውስጥ እግዚአብሔር ልጆቹን ማስመለጥ ይችላል። አይችልም? ይችላል። እያረርን እየተቃጠልን እየነደድን ያለነው አካሄዳችን ከእግዚአብሔር ጋር ስላልሆነ ነው። ፍጹም ዓለማዊነት በእኛ ላይ ስለነገሰ ነው። እግዚአብሔር ይህንን ክፉ መንፈስ ከላያችን ላይ ያንሳል። አካሄዱን ከእግዚአብሔር ጋር ያደረገ እሱ ይድናል። አካሄዱን ከእግዚአብሔር ጋር ያደረገ እሱ ይተርፋል። አካሄዱን ከእግዚአብሔር ጋር ያደረገ መንግስቱን ጽድቁን ይወርሳል። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ እናም እግዚአብሔር ሰወረው አልተገኘምም ይላል። ሌላው አካሄዳቸውን ከእግዚአብሔር ጋር ያደረጉ በርካታ ቅዱሳኖች አሉ። እነሱን ዘርዝረን አንጨርሳቸውም። ሙሴ አካሄዱን ከእግዚአብሔር ጋር አደረገ። ባህር ከፍሎ ጠላት አስጥሞ እነሆ ሕዝቡን አሻገረ። አባታችን አብርሃም አካሄዱን ከእግዚአብሔር ጋር አደረገ። አርከ እግዚአብሔር የእግዚአብሔር ወዳጅ ተባለ። ሥላሴን በቤቱ ማስተናገድ ቻለ። ክብረ ምስጋና ለአምላካችን ለእግዚአብሔር ይሁን። አያችሁ፣ አካሄዳችን ከእግዚአብሔር ጋር ሲሆን በቤታችን የሚገኙት ሥላሴ ናቸው። በቤታችን የሚገኙት ቅዱሳን መላእክት ናቸው። እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ናቸው። የሚያስፈራ የሚያስደነግጥ ክፉ መንፈስ በቤታችን አይገባም። አካሄዳችን ከማን ጋር ስናደርግ? ከእግዚአብሔር ጋር። ስለዚህ አካሄዳቸውን ከእግዚአብሔር ጋር ያደረጉ ቅዱሳን ይባላሉ። በዚህ ሁሉ የምንረዳ የእግዚአብሔር ልጆች በእምነታቸው፣ በሕይወታቸው፣ በአገልግሎታቸው፣ በቅድስና ሕይወታቸው እግዚአብሔርን የመሰሉ አካሄዳቸውን ከእግዚአብሔር ጋር ያደረጉ እነርሱ ቅዱሳን ይባላሉ። አካሄዳቸውን ከእግዚአብሔር ጋር ያደረጉ ነቢያት፣ አካሄዳቸውን ከእግዚአብሔር ጋር ያደረጉ ሐዋርያት፣ አካሄዳቸውን ከእግዚአብሔር ጋር ያደረጉ ጻድቃን፣ ሰማዕታት፣ ቅዱሳን ናቸው። ከነዛ መካከል ከቅዱሳኑ መካከል ጴጥሮስና ዮሐንስ ከዕለታት አንድ ቀን ከቀኑ በ9 ሰዓት ለጸሎት ወደ ቤተ መቅደስ ሲያቀኑ ቤተ መቅደሱ በር ላይ ሲደርሱ መንቀሳቀስ የማይችል፣ ሽባ የሆነ፣ መቆም የማይችል፣ መራመድ የማይችል፣ ለብዙ ዘመናት መልካም የሚሏት ቦታ ላይ ቁጭ ብሎ እላቂ ጨርቅ ድቃቂ ሳንቲም ከሰዎች እየለመነ የሚኖር የሚተዳደር ሰው አገኙ ይላል። ቅዱስ ጴጥሮስና ቅዱስ ዮሐንስ ወደ ቤተ መቅደስ ለጸሎት ሲገቡ ተመለከተና እንደ ሌሎቹ ሳንቲም ቢሰጡኝ ብሎ እነሱን እባካችሁ መጽውቱኝ ስጡኝ እያለ ስመ እግዚአብሔር ጠራባቸው። በዚህም ሰዓት ቅዱስ ጴጥሮስና ቅዱስ ዮሐንስ ትኩር ብለው ተመለከቱት ይላል። ምን ብለው ተመለከቱት? ትኩር ብሎ ማለት ይህ ሰው ችግሩ ምንድን ነው ብለው ማለት እንዲለምን ያደረገው፣ እንዳይሰራ ያደረገው፣ እንዳይንቀሳቀስ ያደረገው፣ የሰው እጅ እንዲጠብቅ ያደረገው ምንድን ነው ብለው ትኩር ብለው አዩት። በዛን ሰዓት የዚህ ሰው ችግሩ መንቀሳቀስ አይችልም፣ መራመድ መቆም አይችልም። ስለዚህ መስራት አይችልም ማለት ነው። እነሱ ዘላቂ የሆነች መፍትሄ ሊሰጡት በውስጥ ያለውን ትልቁን ችግሩን ተመለከቱለት። እሱ ግን ድቃቂ ሳንቲም ለመናቸው። አያችሁ፣ እኛ የምንጠይቀው ትንሽ ነገር እግዚአብሔር ደግሞ ለእኛ የሚያስበው ብዙ ነገር እኮ አለ። ትልቅ ነገር እኮ ለእኛ የሚያስበው። እኛ ጥቃቅን ነገሮችን እንጠይቀዋለን፣ እግዚአብሔር ደግሞ አምልኮ አስፍቶ ለእኛ ይሰጠናል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እኛ አሉ ቅዱስ ጴጥሮስና ቅዱስ ዮሐንስ፣ አንተ እንደምታስበው ብርና ወርቅ የለንም፣ ድቃቂ ሳንቲም እላቂ ጨርቅም አንሰጥህም። ይልቁንም ያለንን እንሰጥሃለን። ነገር ግን ተመየጥ መንገሌነ፣ ወደኛ ተመልከት። ይህንን ቃል ተናገሩት። ወደኛ ተመልከት በሉ እስኪ። ርዕሳችን ነው። በነገራችን ላይ ምን ተነሳንበት? ልክ እንደ ድቃቂ ሳንቲም እላቂ ጨርቅ የለንም፣ ብር ወርቅ የለንም። ነገር ግን ያለንን እንሰጥሃለን። በምድር ላይ ካለው እኮ፣ በዓለም ውስጥ ካለው እኮ የእነሱ ይበልጣል እኮ። ስለዚህ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አሉት። ይህንን ቃል ተናገረና ቅዱስ ጴጥሮስ የዚህን ሰው እጁን ይዞ ሳብ ሲያደርገው ቆመ፣ ተነሳ፣ ቁርጭምጭሚቶቹ ጸኑለት፣ መራመድ ቻለ። ምስጋና ለድንግል ማርያም ልጅ ለኢየሱስ ክርስቶስ ይሁን። አያችሁ የእግዚአብሔር ልጆች፣ ወደ ቅዱሳኑ ስንመለከት መቆም ያቃተን እንቆማለን። ወደ ቅዱሳኑ ስንመለከት መራመድ ያቃተን እንራመዳለን። ወደ ቅዱሳኑ ስንመለከት ለብዙ ዘመናት በችግራችን ውስጥ የነበረው መፍትሄ ያገኛል። ወደ ቅዱሳኑ ስንመለከት ከሰው እኩል እንቆማለን። ምክንያቱም በእነርሱ ላይ ያደረው የእግዚአብሔር መንፈስ ክፉውን መንፈስ ገስጾ የሚያስወጣ ስለሆነ ወደ ቅዱሳን መመልከት ማረፍ ነው። ምክንያቱም የእግዚአብሔር ጸጋና በረከት በቅዱሳን ላይ ስላደረ፣ የእግዚአብሔር ክብር በእነሱ ላይ ስለተገለጠ ማለት ነው። የእግዚአብሔር ቅድስና የባህሪው ነው። ያ የእግዚአብሔር ቅድስና ደግሞ በጸጋ ለእነሱ ተሰጥቶ በነፍሳቸው ላይ አድሯል። የነፍሳቸው ቅድስና ለስጋቸው፣ የስጋቸው ቅድስና ለልብሳቸውና ለጥላቸው ተርፎ ብዙ ቅዱሳንን ፈውሰዋል። እነ ቅዱስ ጴጥሮስ፣ እነ ቅዱስ ጳውሎስ። የሐዋርያት ሥራ ምዕራፍ 5 ቁጥር 15 ላይ በጣም በሚገርም ሁኔታ እንዲህ የሚል ቃል እናገኛለን። ቅዱስ ጴጥሮስ በሚያልፍበት ሰዓት ሰዎች፣ የታመሙ ሰዎች ይዘው መጥተው በጥላው ስር ያስቀምጡ ነበረ። የጴጥሮስ ጥላ ያረፈበት ሰው ሁሉ ይድንና ይፈወስ ነበረ። በአልጋ የመጣው ሰው በእግሩ ይሄድ ነበር። ኧረ አመስግኑት ይሄንን አምላካችን። ዛሬም በዓይኖቻችን እያየን ነው። የቅዱስ ሚካኤል ጸበል ሲፈውስ እያየን ነው። የቅዱሳኑ ጸበል ሲፈውስ እያየን ነው። ብዙዎች በሰው ሸክም መጥተው በእግራቸው የሄዱ ሰዎች አሉ። በዓለም ላይ መድኃኒት ያልተገኘለት HIV፣ በዓለም ላይ መድኃኒት ያልተገኘለት፣ ፈውስ ያልተገኘለት ካንሰር የምንለው በሽታ፣ ይህ ሁሉ ተፈውሰው መድረክ ላይ ቆመው እግዚአብሔር ይህን አደረገ ብለው ሲናገሩ ሰምተናል። ምስጋና ለአምላካችን ለእግዚአብሔር ይሁን፣ ለእሱ ምን ይሳነዋልና።
የሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ ብርሃነ ዓለም ቅዱስ ጳውሎስ ሲያልፍ ከአካሉ ልብስ ወይም ጨርቅ ቀደው ወስደው በታመመው ሰው ላይ እንደዚህ ያስቀምጡ ነበረ። ከዛም የቅዱስ ጳውሎስ ጨርቅ ወይም ልብሱ የተቀመጠበት ሰው ፈጥኖ ከሕመሙ ይድን ነበር ይላል። አቤት እግዚአብሔር ስራ! አመስግኑት የቅዱሳኑን አምላክ። ወደ ቅዱሳኑ ስንመለከት ይሄ ነው። አሁን በዚህ ሁሉ ስናይ ብዙ ሰዎች የሚናደዱ ሰዎች አሉ። ለምን ወደ ቅዱሳኑ ትመለከታላችሁ? ለምን ወደ እነሱ ታስባላችሁ? እነሱ እኮ ልክ እንደናንተ ሰው ናቸው ይላሉ። ሰው ናቸው እንዴ? እንኳን አይደለም ቀርቶ ቅዱሳኑ እርሱ በራሱ ክርስቶስ እኮ ፍጹም ሰው ሆኖ ተገልጧል አይደለም እንዴ? እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ እኮ ሰው ናት አይደል እንዴ? ነገር ግን እነርሱ እውነተኛ ሰዎች ነበሩ፣ እንደኛ አይነት ሰዎች አልነበሩ። እንዲያውም በሁለት እግራችን ቆመን ስለሄድን ብቻ ሰው አያስብለንም እኮ። ሰው ሊያሰኝ የሚችል ስራ መስራት ነው። በአምላክ ቅዱስ ዳዊት ልጁ ሰሎሞን እንደመከረው ልጄ ሆይ ሰው እንዳለው ያቃተን ሰው መሆን አይደል እንዴ? ሰብአዊ ባህሪያችን ትተን አውሬ ስለሆን እኮ ነው በዚች ቅድስት ሀገር ላይ ሰው በሕይወቱ የተቃጠለው፣ ተዘቅዝቆ የተጎተተው፣ የተሰቀለው፣ በጅምላ የተገደለው እኮ ሰው መሆን ስላቃተን ነው። እግዚአብሔር በቸርነቱ ያስበን። አዎ ቅዱሳንማ ሰዎች ናቸው። ነገር ግን ወደ እነሱ መመልከት አለብን። እንዲህ ይላል የክርስቶስ አገልጋይ የሆነው ቅዱስ ጳውሎስ በቆሮንቶስ መልእክቱ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ